በጣም አሪፍ። በዚሁ አንድ የ acting game ይኖረናል ወይም የትወና ጨዋታ ከዚህ ጋር የሚገናኝ ነው። ክቡራትና ክቡራን፣ ዮሲ እንደሰማችሁት የሚገርም የተለያዩ ሀገራትን ቋንቋዎችን ሀገር ውስጥም ሰዎችን በማስመሰል ጭምር ያው እንዳያችሁት ነው። እስኪ አንድ የትወና ጨዋታ እንጫወታለን። የሀሳቡን እነግርሃለሁ፣ ግን በስልክ ነው። ኔትፍሊክስ የተሰኘ የፊልም company አለ አሜሪካ ውስጥ፣ online streaming የሚያደርግ እንዲሁም produce የሚያደርግ የፊልም company ነው። 100,000 የአሜሪካን ዶላር ክሌቨርላንድ ለተሰኘ ፊልም፣ የፊልሙ ርዕስ ክሌቨርላንድ ይሰኛል። በዚህ ፊልም ላይ 100,000 የአሜሪካን ዶላር ይከፈልሃል። በርካታ ተዋንያን የሚሳተፉበት ነው። ያንተ ሚና በጣም ብዙ ነው እና 50 ሺህ የአሜሪካን ዶላር ቀረጻው በተጀመረ በሳምንት ውስጥ ይከፈልሃል። ነገር ግን በአንተ የግል ችግር ምክንያት በምንም ምክንያት ፊልሙን መስራት የማትችልበት አጋጣሚ የቤተሰብ ጉዳይ ተፈጠረ። ነገር ግን 50 ሺህ የአሜሪካን ዶላሩ እንደሰጡህ መኪና ገዝተህበታል። መኪና ያስፈልግህ ነበር፣ ግን አልቻልክም። 50 ሺህ የአሜሪካን ዶላር ጭጭ ጠፍቷል። Somewhere መኪና ቆማለች፣ ግን መኪናህን መሸጥ አትችልም። ብትሸጥም እንደዛ ላያወጣ ይችላል። ምንም እድል የለህም። ከኔትፍሊክስ ጋር ያለህን ውል ማቋረጥ ነው። ለኔትፍሊክስ company ስትነግራቸው ብሩን መመለስ አለብህ አሉ። የተወሰነውን ብር 40 ሺህ አሜሪካን ዶላር እንድትመልስ ተጠየቅ። አልችልም አልክ። ተጠየቅ፣ አልችልም፣ ወደ ህግ ነው የምናመራው በሚል የመጨረሻ ስልክ ደወሉልህ ከኔትፍሊክስ company። ስለዚህ እንዴት አድርገህ ነው የምታሳምናቸው?
Hello? Yes? Yeah, this is Joseph Daniel. Yeah. From work? Oh, yeah, I got it. Okay. Yeah, I could get it. Now? Now you want me to return for $40,000? Really? Sir, listen, listen. First of all, I buy the car, the house. This is the contract. Listen to me, Jesus. No, it's not the way. So, where can I get 40,000 this time? I live in Ethiopia. Sir, I cannot get this kind of money this time. This is not my problem. Okay, whatever. We can settle these things later because now I'm in problem. I don't have nothing to get it now. Sir, do you have a lawyer? Yes, talk to the lawyer. Hell with you.
Wow. በጣም ደስ ይላል እውነት። ቀደም ሲል እያወራን ነበረ። ሰሞኑን እንዲሁም መነጋገሪያ ሆኖ ነበረ ማስታወቂያ። በጣም ብዙ የቴሌቪዥን የራዲዮ ማስታወቂያዎችንም ጭምር ሰርተሃል አይቻለሁኝ። ቅርብ ጊዜም እንደዚሁ አንድ ማስታወቂያ ሰርተሃል እና ሰሞኑን አንድ መነጋገሪያ የሆነ ማስታወቂያ አለ። ያ ማስታወቂያ ሀሳቡን መሰለ ተመልክተው ሊሆን ይችላል እና መኪና የያዘ ወንድ ሲመለከቱ ብዙ ሴቶች ይማልላሉ የሚል ሀሳብ አለው። እሱ ችግር የለውም አይደለ? ይህንን ሀሳብ ቻል ነው እኛ ኢትዮጵያውያን። ቀጣዩ ግን ባለትዳር ሆነው ከባሎቻቸው ጋር እየሄዱም ጭምር መኪና ይዞ የሚሄደው ወንድን በማየታቸው ምክንያት ሲማልሉ እንመለከታለን። ይሄ ሀሳብ ተነስቶ ነበር። እስኪ አንተ የፊልም ባለሙያ ነህ፣ በተጨማሪም ማስታወቂያዎችንም ጭምር ሰርተሃል። እንዴት ታየዋለህ? ከኢትዮጵያ ባህል፣ ማንነት፣ ወግ ጋር አይጣረስም?
አዎ፣ ግን እንደ I don't know የ writer ኡ or የጻፈው script እንደ እኔ perspective ልክ ነው እያልኩ ሳይሆን distraction የሚባል ነገር አለ በውጭ። Distraction ምንድን ነው? ሰው attention እንዲሰጥ ስትፈልግ ያልሆነውን፣ ቅድም እንዳልኩ ነው፣ ያልሆነውን ነገር ታመጣበታለህ። አሁን ለምሳሌ በ marketing ህግ አሁን የሆነ ጊዜ የሆነ ማስታወቂያ እየተሰራ ደጋግሞ ይመጣባል። እጭ ይሄ ትላለህ። ሳትወደው unsubconsciously ጭንቅላት ላይ ያን ነገር print አደርገዋለህ። Distraction ሊሆን ይችላል። እንደዛ ካሰበው it could be፣ ግን እንደ ባህል ደግሞ creative መሆን አለብህ። ባህልን ወግን ሳትለቅ። እኔ ምን አምናለሁ፣ አንድ የምትሰራው ነገር ላይ አስተማሪ ነገር ለማህበረሰብ እኛ ኃላፊነት አለብን። Art ላይ ያለ ሰው አንድ ነገር ሞራል የእንትኑን ህንድ ፊልሞች የምወድላቸው አንድ ነገር አለ። ሞራል ሀገር ማለት ያው culture ኡ ህዝቡ ምናምኑ አይደል? Culture ህን መጠበቅ ግዴታ አለብህ። Culture ኣችንን መሸጥ አለብን። ጥሩ ነገሮችን positive side ማሳየት አለብን። በዛ ምናልባት በዛ ለ marketing ህግ ብሎ ይሄ distraction የምትለው ማጋጨት ከ social እንትን የኖርንበት norm ጋር ስታጋጨው attention grab ታደርጋለህ። በዛ ከሆነ እኔ ልክ እንደ ብቻ እንደ ዳይሬክተሩ taste ነው የሚመስለኝ።
እሺ፣ እንደ ዳይሬክተሩ taste ነው በሚለው እናልፈዋለን። የምትዝናናበት መንገድ እንዴት ነው? አሁን ለምሳሌ አንዳንድ ሰዎች መጽሐፍ ማንበብ ሊሆን ይችላል፣ ክለብ ሄዶ በመዝናናት ሊሆን ይችላል። በተቃራኒው ደግሞ ፊልም በማየት ሊሆን ይችላል።
እኔ እንግዲህ መዝናናት ያው ብዙ ጊዜ ብዙ ፊልም አያለሁ። ለምሳሌ እሁድ እሁድ አልወጣም ብዙ ጊዜ ከቤት፣ ሶስት አራት አምስት ፊልም አያለሁ። ቅድም እንዳልኩ IMDb rate ያደረጋቸው ፊልሞች፣ የኢራን ፊልሞች፣ የምን ፊልሞችን እያመጣን Oscar winning የሆኑትን ከእኔም ከጓደኛዬ ጋር ፊልሞች እናያለን። ያ ነው፣ walk አደርጋለሁ። Night life ላይ ብዙ አይደለሁም። ያው አልወጣም ብዙ ጊዜ ወደ ክለብ፣ ቤት ነው most of the time ማሳለፈው።
ስለዚህ ፊልሞችን በማየት ማለት ነው።
ፊልሞችን በማየት ነው ማሳለፈው።
አዎ፣ በጣም አሪፍ። ከዚህ ውጪ ያው እንግዲህ በዓለም ላይ በጣም ግዙፍ የሚባሉት የፊልም ኢንዱስትሪዎች ሶስት ናቸው። ሆሊውድ፣ ኖሊውድ፣ ቦሊውድ፣ አሁን ደግሞ ሎሊውድም እየመጣ ነው። የፓኪስታን ፊልም ኢንዱስትሪ በጣም ትልልቅ ፊልሞችን produce እያደረጉ ነው። ትወና በሆሊውድ እና በኖሊውድ በቦሊውድ የተለያየ ነው። አንድ ነገር ለምሳሌ ዓለም ወይ አንተን አለበለዚያ እኔን ትፈልጋለች የሚል ሀሳብ ሊሆን ይችላል እና ዓለም የምትፈልገው ከኔና ከአንተ አንዱን ነው። ስለዚህ አንተ መሞት አለብህ የሚለውን በብዙ መንገድ ነው ሊተረጉሙት የሚችሉት አይደለም። ለምሳሌ ኖሊውድ ውስጥ ከቋንቋ pidgin አይነት ቋንቋ ነው አይደለም የሚጠቀሙት። አዎ። እስኪ እንዴት ሊሆን ይችላል? ያው አንተ ሶስቱንም በደንብ ስለምታውቀው ብዬ ነው ሀሳቡ።
የ pidgin ን ነው የምትለኝ?
አዎ፣ ናይጄሪያ ውስጥ ለምሳሌ this your death።
የ language difference ነው።
ከ acting ም ጭምር ማለት ነው።
አሁን like
ለምሳሌ ቦሊውድ ውስጥ እንደ የሆነ በጣም magnify ማድረግ ያንተ ሞት ምርጫ ነው ምናምን የሆነ ማጋነን ነገሮችን አለ።
Exactly.
ኖሊውድ ላይ ደግሞ፣ ሆሊውድ ላይ ደግሞ እንደዚሁ በተመሳሳይ መንገድ ቅዝቅዝ የማለት dialogue ኡን።
አሁን ሆሊውዶች እኔ ቅድም እንዳልኩ ነው የነ ኮንስታንቲን ስታስላቭስኪ፣ ስቴላ አደልስ እነዚህ የ acting mechanism ኦች ናቸው። እኔ የሚመቸው ሆሊውድን ሰው ለምንድን ነው የሚያየው? ለ realism፣ ለእውነታ ስለሚቀርብ ስሜቶችን። Even አሁን እኛ ኢትዮጵያን ውስጥ ዳይሬክተሮች አልቅስ እንጂ ይልሃል። ተነግሮኝ አይደለም ማልቀስ ያለብኝ፣ I have to process it፣ እኔ ነኝ process ማድረግ ያለብኝ። ገብቶሃል አይደለ? ቅድም አሁን ያልከው point እነሱ ወደ realism ስለሚቀርቡ ነው። አሁን ያልከኝ ነገር ዋና ይሄና ካንተ መሞት አለብን አንድ ሰው።
ዓለም እንደዛ ነው የምትፈልገው።
አለሙ ይሄ ነው የሚፈልገው።
ቦሊውድ ውስጥ ቢሆን ያጋንኑታል የሆነ
Americans by the way ይሄ ምንድን ነው ነጮቹን የምወድላቸው business create ያደርጋሉ። እኔ እናንተ አሁን የሆሊውድ actor ብንሆን እንዴት ነው የምንተውነው? በቂ one of us is gonna die. One of us will gonna die because the world needs only one of us. So you decide which war. This is Hollywood's easy, simple transmission. One of us will gonna die today because the world only need one person, either you or me. ወደ ህንድ ነው። Mister Ra, one of us, only, only, only one of us will today die, huh? Because you know, only one of us, huh? Only one of us.
Die today and you die today.
በቃ አለቀ።
This is Nigerians, Nollywoods በጣም ይጮሃሉ ሲያወሩ። ሶማሌና እንደውም Africans ጮሆ ነው።
You know what I'm talking about.
Why you know I don't do? Because I come here, one of you or me die today. Because of one of you today do now, you die today. So I don't need to die tomorrow. So I kill you. እንደውም The Last King of Scotland ን አይተዋል? እንትና በጣም የተወነበት by the way monologue ኦችን ሁሉ ይዛቸዋለሁ። እነ ሩስል ክሮው፣ እነ ዴንዘል፣ እነ ምናምን እዛ ገለውት ሊመቱት ብለው እንትናን ማለት ነው The Last King of Scotland ፊልሙ ካምፕ ውስጥ ገብቶ ካምፑ ከስቶ ሲቀውጠው "ኒኮላይ, where is my Nikolai? Yeah, come over here. Where is my minister? A minister should be at the prison side. Huh? You see, where is my minister? See? No, yeah, Utumbo, you come over here. We already captured the cockroach, they try to kill you. See? See, Nikolai? This is my loyal soldier. From now on, you are head of my security. From now on. See, where is the cockroach they try to kill me? Come, Nikolai." They go together then. "Ah, you want to kill me for that silly man? Ah, you want to kill me for that cockroach? Uganda love me. Uganda love me. Ah, Utumbo, Umbete, Umbete."
ቆይታችን እየተጠናቀቀ ነው የሚገኘው። ፊልም ላይ አሁን ቀጣይ የምሰራቸውን ነገሮች?
ፊልም እኔ አሁን ካሰብኩት ከሰራን ጥሩ ነገር መስራት አለብን። ጥሩ ነገር in a sense በእኔ ልክ ነው። ጥሩ ነገሩ በእኔ ልክ ነው። ጥሩ ነው ብዬ አውጥቼው ጥሩ ላይሆን ይችላል። Because ልኬን ነው መስራት የምችለው፣ potential ኤን። በፊልም ደረጃ በኮሮና አሁን ትንሽ hold አድርገነዋል። ሌሎች ግን አንድ event አለ አሁን like sister city ኢትዮጵያና አዲስ አበባና ዲሲ ተፈራርመዋል እና እሱ ላይ አንድ ጓደኛ ያለ ቆንጆ Entertainment የሚባል ማርኩ ሉካ ከዲሲ ነው የመጣው። እሱን ይዘን ምንድን ነው ይህንን advantage ለምን እኛ አንጠቀምበትም? ለሀገር የሚጠቅም ነገር let's say አሁን እኔ ፊልሙን entertainment ኡን ይዤ እዛ ሄዳለሁ። ልኡካን ቡድኖችን ይዘን ልንሄድ ነው ከዘፋኝ ከ entertainment፣ because እነዚህ non smoking አለ ጭስ አልባ ኢንዱስትሪዎች ናቸው። ለሀገር economically በጣም ይጠቅማል። ከ image ም አንጻር economically ስለሚጠቅም independent film making ይቅርና ስቱዲዮ create እናደርግ። እንዴት ነው ስቱዲዮ create ማድረግ? ለጆሴፍ ብቻ አይደለም የሚሆነው ስቱዲዮ፣ because እኔ ሳልፍ ጥሩ ነገር ሰርቼ ልለፍ at least አቅም የሚችለውን። So ይህንን organize አድርገን ያምራል ሀገሬ የሚል promotion city mayor ኡንም already ልናነጋግራቸው አስበናል እና ከንቲባዋን ልኡካን ቡድን ይዘን state እንሂድ፣ because ይሄ ለኤክስፖርት፣ ለቱሪዝም፣ ሆቴል፣ entertainment በጣም ጠቃሚ event ነው። አሁን ይህን event እነሱ እስከተፈራረሙ ድረስ ዲሲ አሁን ምሳሌ 15 ሀገሮች ጋር ብቻ ነው bind ያደረገችው በ sister city፣ አዲስ አበባ አንዷ ነች። ከዚህ ይህንን ነገር ለምን እኛ ወደ እንትን አንቀይረው? Image እንገነባለን። ድሀ ሀገር የምትባለው ነው we're not ድሀ አይደለንም። Source ኣችንን ብንጠቀም፣ ብንቻቻል፣ ብንፈቃቀር ለዓለም መትረፍ የሚችል ታሪክ አለን። እውነቴን ነው የምልህ። Tour and travel ድሮ ሰራ ነበር እና ቱሪዝም ላይ ሆቴል ላይ ብንሸጠው ይሄንን እሴት ወደ ገንዘብ ብናመጣው ብዙ ነገር መቀየር እንችላለን። So government ም መንግስትም እዚህ ላይ involve ማድረግ አለበት። ይህንን እንግዲህ አስበናል።
በጣም ደስ የሚል ሀሳብ ነው። ያሳካላችሁ። ጥያቄዎችን በሙሉ ጨርሻለሁ። ዮሲ ስለመጣ ስለተገናኘ በጣም ነው የማመሰግነው። እንግዲህ የኢትዮጵያ የፊልም ዘርፍ ላይ ኢንዱስትሪ መሆን ስላልቻለ ብዬ ነው አንድ ነገር እንደምታመጣ ተስፋ አደርጋለሁ። ባየሁት ነገሮችም ቀደም ሲል ባካፈልከን ነገሮችም ጭምር እንደዚህ አይነት ሰዎች ያስፈልጉናል። ሁሌም ተመሳሳይ ነገሮችን ማየት የለብንም አይደለ? ተመልካቾችንም ወክዬ እንደ ሚዲያ ሰውም ጭምር ነው ይህንን የምልህ። በጣም ነው የማመሰግነው ዮሲ። ማለት የምትፈልገው ነገር ካለ ግን ይቻላል።
ማመስገን የምፈልጋቸው time ካለ ባመሰግን በቅርቡ አሁን ትናንትና 6 ወሩ አባቴን ካጣው እና
እሺ። እናዝናለን።
Okay፣ ነፍሱን በገነት ያኖርልኝ። አባቴን በጣም ስለምወደው ለዚህ ማንነቴ ከጎኔ ሲደግፈኝ የነበረው ወንድሞቼ፣ ውጭ እንግሊዝ ያለው ወንድሜ፣ እህቴ፣ ካሊፎርኒያ ያለው አጎቴ ተስፋዬ ጌታሁን፣ ጓደኞቼ፣ ጎረቤቶቼ፣ ሀዘኔ ላይ በነበሩት፣ ሲያጽናኑኝ የነበሩት ሁሉንም በጣም ማመስገን ስለምፈልግ ነው። እግዚአብሔር ይስጥልኝ።
ዮሲ ስለመጣ ስለተገናኘን በጣም በጣም ነው የማመሰግነው። እግዚአብሔር ያክብርህ።
እግዚአብሔር
እኔም አመሰግናለሁ።